ተባብራችሁ እኛ
መመርመር ካለብኝ አንተ ባለህበት ነው።
አንቺ አሁን እህት ነሽ።
አንተ ባለህበት ነው።
ማትረቢ ዝም በይ በእናትሽ ነው።
ሲጀመር ማለት ነው።
ሌላ ምንም ያደረገችው ነገር የለም ነው።
ዝም በይ። አንቺ የምሰማበት ምንም አይነት ጆሮ የለኝም።
ስም አይመለከተኝም። እሷ እኔ ጋር መሆን የለባትም። ይሄውን ነው መታልሃለች።
አንቺ እህቴ የሆነች ጠላት ትሆኝኛለሽ።
ሲጀመር ቤትሽ ይዘሽ የመጣሽው ራስሽ ከዚህም በፊት ህይወቴን የበጠበጥሽው ሄሉ በዚህ ምክንያት ነው።
እንደዚህ አይነት
ግን ተይ ተይ፣ የምር ማለት ነው።
መጠበት ሳላለች
እኔ ከዚህ የከፋ ነገር ላደርግ እችላለሁ። እወቂ።
እኔ አሁን ለፖሊስ ነው የምደውለው።
የእውነት።
ማነው ተጠያቂ የሚሆነው?
ያስቀኛል ገንፎ ከምሳዬ ተርፎ አለች አንድ ሴትዮ ማለት ነው። የድሮ ሴት ስታርት ማለት ነው። ናሂ ምን አለ? አንቺ አሁን እህት ነሽ ወይ? ወይኔ በላቸው። እኔ እስኪ ደግሜ ልጠይቅ፣ አንተ አሁን ወንድም ነህ? ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን ኤርትራውያን የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም። እናንተም ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ አደርጋለሁ። ቪዲዮን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደውል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በዛሬው ቪዲዮ እንድትሰጡኝ እያልኩኝ እንግዲህ ሄሉዬን ቀን ላይ ይዤላችሁ መጥቼ ከቲክታክ ባመጣሁት ቪዲዮ ብዙዎቻችሁ የየራሳችሁን ሀሳብ ገልጻችኋል፣ በ comment አስቀምጣችኋል። አስቀምጡ ባልኳችሁ መሰረት እውነት ለመናገር የሁላችሁንም comment ሳይ የሆነ ልቤን በጣም እንትን ብሎኛል። የዋሰ ከቲክታክ comment ኦች ደግሞ እኔ ጋር መታችሁ የሰጣችኋት ገንቢ ገንቢ comment ኦች፣ ሀሳቦች በጣም እሷን በቃ እንድትጽናና ጎበዝ ሆና ጠንካራ ሆና እየተሻለ ቦታ እንድትደርስ ያደርጋታል። እና ሁልጊዜም ሀሳብ ስትሰጧት እሷን ሊገነባ የሚችል፣ ሊያስተምራት የሚችል እንዲሁም ደግሞ ሰው እንዳላት የሚያሳይ comment እንድትጽፉላት በአክብሮት ጠይቃለሁኝ በቅድሚያ ማለት ነው። ሌላው እንግዲህ ዛሬ አሁን ላይ ካመሻሽ በሄሉ ቻናል የተለቀቀውን ቪዲዮ አይታችኋል ብዬ አስባለሁኝ። ሄሉ እና ማነው ልጁ ማን ነበር? ቅዱስ ካልተሳሳትኩ ማለት ነው ስማቸው። የሁሉም ሰው መሸምደድ አልችልም እኔና እቤት ድረስ ፋፊን ይዞ ሄደዋል። የፈረደባት አንድ ሻንጣ አለች፣ የጀርባ የትምህርት ቤት ሻንጣ ማለት ነው። እሷን ይዘው ከፈለክ አኑራት እንደፈለክ ማኖር ግዴታ ነው፣ እኔ ቤት አትኖርም ብላ ሄሉም ግዴታው እንዲወጣ ናሂ ቤት ይዛት ሄዳ ነበር ፋፊን ማለት ነው። ቪዲዮ ላይ እንዳያችሁት ማለት ነው። ነገር ግን እኔ መናገር የምፈልገው ነገር ፍትህ ለሴት ልጅ፣ ወንድምየውም ሆነ ባልየው ተነስታችሁ ሄሉን እንደ ቂጣ እንድጠፈጥፏት አንፈቅድም እኛ። በቃ መነጋገር ካለባችሁ ተነጋግራችሁ ችግራችሁን ትፈታላችሁ እንጂ ያም ተነስቶ ጥፊ ያም ተነስቶ ጥፊ እንዴ! እሷ እኮ ስለምታከብራችሁ ነው ህይወቷን ዝም ብላ የፈለጋችሁን እያረጋችሁ ስትኖሩ ዝም ብላ እየኖረች ያለችው እንጂ እናንተ ያላችሁን ጉልበት በሌላ ሰው ታገኟለች። ስንት ዱርዬ ሞልቷል። ብሯን ከፍላ በቀላል ብር እናንተን ማስቀጥቀጥ እኮ ትችላለች። ግን ምንድን ነው ያስገደዳት? ህይወት ፍቅር ነው። በቃ ሁሉን ነገር ትቼ ህይወቴ ልኑር፣ ብፈልገውም ባልፈልገውም አልፈልገው ህይወቴ ልኑር። ይሄ ደግሞ ወጠጤ ደግሞ ባልየው ባልተብየው ማለት ነው በየደቂቃው እየመጣህ ምንድን ነው ሪምቧ የሚያሰኝ? ከሚስት ጎን የመሆን እኮ ግዴታ አለብህ። ዝም ብለህ ባገኘሁ አጋጣሚ እሷ መጠፍጠፍ አትችልም። ወንድምየው ናሂ ደግሞ አንቺ አሁን እህት ነሽ ወይ አልክ። አንተስ ወንድም ነህ? አንተስ ወንድም ነህ ወይ ናሂ? አንተ እኮ ገንዘብ መክፈል ስለማልችል እህቴን ወስደህ እንደፈለገ አርጋት ብለህ በገንዘብ የለወጥካት የሸጥካት እቃ ናት አንተ ሄሉ ማለት ነው። እቃ ስሜቱን አየኸው? የራስ ህይወት መበጥበጥ አንተ ቢያንስ ማለት ነው ትዳርህን በሰውም በምንም አድርገህ በሽማግሌ አድርገህ ልታተርፍ ልታድን ትችላለህ። Even በመረጃ ፋፊ ነገ ያረገዘችው ልጅ አንተ ካልሆነ አንተ ትዳርህ ይመለሳል፣ የሄሉ ህይወት ይመለሳል። ንገረኝ እስኪ። አይመለስም እኮ። ሳትፈልግ ያገባችውን ሰው እንኳን even ብትፈታው የነገ ህይወት ጠባሳዋ ነው። ጠባሳዋ አያችሁ፣ እንደዚህ ነው በቃ። ስናወራ ነገሮችን እውነት አድርገን እንድንነጋገር ስለምፈልግ የብዙዎች ህይወት ስለሆነ እነሱ እየሰሩ ያሉት ስራ ነው። ግን ደግሞ ማለት ነው እዚህ ጋር ስራ ሲሰሩ እነ ሄሉ family የእነ ሄሉ family የያዘውን ችግር ማንኛችንም አልያዝንም። ከኛ ሳንቲም ከሚለምኑን ይልቅ ሰርተን አግኝተን ቤተሰባችንን ለውጥ ነው ያሉ። ሌላ ምንም ታሪክ የለውም።
የአባታቸው ሕክምና በወር ስንት ወጪ እንዳለው ታውቃላችሁ? ምን እንደሚያስፈልጋችሁ ታውቃላችሁ? አታውቁም። የምር አታውቁም። ምንም ቢሰሩ እኔ እነሱን አልቃወምም። እውነቴን ነው የምነግራችሁ። ሌላው YouTuber ህይወቱን ለማሻሻል ለመለወጥ ገንዘብ አግኝቶ ሀብታም ለመሆን ሊሆን ይችላል የሚሰራው። ናሂና ሄሉ ግን ለዚህ አይደለም የሚሰሩት። ሄሉ ለቤተሰቧ ባትኖር እውነት ለመናገር የት እንደምትደርስ እኔ አልነግራችሁ፣ እናንተ ታውቃላችሁ። እውነት በጣም ጎበዝ ናት፣ በጣም ጠንካራ ናት። ዩቲዩብ ከከፈተች ረጅም ጊዜ ሆኗታል። ገባችሁ? የምታገኘውን ብር ወደ ኪሷ የምታደርግ ልጅ ብትሆን ኖሮ በቃ እንደ ማንኛውም ሰው ድልቅ አድርጎ የሚያኖር ህይወት የምትችል ልጅ ናት፣ በዩቲዩብ ገቢ ማለት ነው። ግን ያ አይደለም ልጅቷ አላማዋ። ልጅቷ የኖሩላትን ቤተሰቦቿ ማኖር ነው የምትፈልገው። ገባችሁ? ስለዚህ ለምንድን ነው እንቅፋት መሆን እንደፈለጋችሁ አላውቅም። እኔ አንድ ሰው ከወደድኩት አየዋለሁ፣ ሀሳብ እሰጠዋለሁ። ካልወደድኩት ግን አልሄድም እዛ ቤት። ለምን ሄዳለሁ? እናንተ እኮ ለምን እንዴ እየሰደቡ መክፈል አለ እንዴ? እናንተ እኮ እየሰደባችኋት እየከፈላችኋት ነው። አንቺን የማላይበት የት ልሂድ? ልክ እንዴት ነው እሷ መታ ቤታችሁን አስገድዳ ስልካችሁን ከፍታ እንዳየች ነገር በቃ በግድ ማየት አለባችሁ ተብላችሁ ሽጉጥ ተደቅኖባችሁ እንደምታዩ አይነት የሚያስመስልባችሁ comment የምጽፉ ሰዎች አላችሁ። የምር በጣም ነው የሚገርመኝ። እኔ አላስገድዳቻችሁም። በቃ ይሄንን ማወቅ አለባችሁ። ወደዳችሁም ጠላችሁም እየጠላችሁ እያያችኋት ነው። ይሄም ማሰብ አለባችሁ። አሁን ደግሞ ፋፊን እንግዲህ ሁሉንም ልቅምቅም አድርገው አስወጥተዋል። ውብዬም እንደዚህ የውልሻየሽ እንደዚህ ያማል። በመጀመሪያ በባለፈው በተሰራው ቪዲዮ ሄሉን በጣም ወቅሰናት ነበረ። ለምን አንቺን በቃ ከሱ ጋር ሆና ስለተናገረች ወቅሰዋታል አብዛኞች። እኔም የተሰጣት character ነው እንጂ የልጅቷ ባህሪ አይደለም ብዬ ለመከራከር ሞክሬያለሁኝ። ግን አሁን ላይም ሄሉ ጋር ያለ ነገር ስድቡ አልቀረላት ይሁን፣ ግን ደግሞ መሰደብ የነበረባችሁ አንቺና ናሂ ናችሁ። ምክንያቱም የሄሉ ህይወት የጫጩት ህይወት አረጋችሁ። የዶሮ ህይወት እንኳን ያሳሳል። ዶሮ አድጎ ለእርድ ሲበቃ ሲታረድ እሱ እንኳን ያሳሳል፣ አይደለም የሰው ልጅ ማለት ነው። ጠብቃ የኖረችውን ህይወቷን በቀላሉ ነው ለማታውቀው ሰው አንጠልጥለህ even አሁን ሄሉ ናሂ ማነው ውብዬ፣ ትልቁ ጥፋትሽ የሰውን ነፍስ ያክል ነገር የሚያስወስድ ገንዘብ ባልሽ ወስዶ የት እንዳደረሰው እንኳን ሳታቂ ሄሉን አሳልፈሽ መስጠትሽ። እኔ በአንቺ ቦታ በሆን ናሂን አሳስረው ነው የምለው ሰውየውን እንጂ ይችን ምንም ማታውቅ አንስተህ ሽጥ አልለውም። ገባሽ? ብሩን የት እንዳደረሰው እንኳን አታውቂም። ወይ ህይወትሽን አልለወጠልሽ ወይ የልጅቷን ህይወት ማዳን አልቻልሽም። ስለዚህ አንቺ ጎዶሎ እያለብሽ ተወቃሽ ልትሆን አትችልም ሄሉ። ሲቀጥል ደግሞ እያንጫጫቻቸው ነው፣ ሁሉንም አውቃ ነው ለጊዜው ሄሉ ይሄንን ሁሉንም በአንድ አምስት በአንድ እየመራች ነው። ጀግና መሪያቸው ንጃቸው። አሁን ነገ ደግሞ ማለት ነው ፋፊን ይዘሽ ጣቢያ አለቀ። የክስ ወረቀት አምጪ ለናሂ ማለት ነው። መጀመሪያ medical። አሁን ችግሩ እኮ medical ገና ነው። ገና 2 ወር ያረጋ ጽንስ አሁን ጽንስ መኖር እንጂ የማን ልጅ መሆኑ በምን ይለያል ታዲያ? እኮ ጊዜ ይወስዳል፣ መጠበቅ ያስፈልጋችኋል። ስለዚህ ምን ይደረግ መሰላችሁ? እስከዛ ድረስ ናሂና ውብዬም በሰላም ኑሩ። ልጁ አድጎ ተወልዶ በአዲስ ትጀምሩታላችሁ። አይሻልም? እንደዛ ይሻላል። ለማንኛውም ቤተሰቦች like እና share subscribe አድርጎ የተለመደ ሀሳብ አስተያየታችሁን ስጡ። ሄሉዬ አይዞሽ የኔ ጀግና በርቺ። ጉዞ ወደ 200K ዛሬ 1000 ሙሉ እስኪ 1000 ነው 160 ትግባ 1000 ነው የቀራት። ቲክቶክ ላይ ደግሞ ፎቶዋን ብቻ ሳይሆን account ቷንም share share አድርጉ ማለት ነው ቤተሰቦች። ለማንኛውም በጣም ነው የምወዳችሁ። መልካም ጊዜ እንዲሆንላችሁ እመኛለሁ። Like እና share subscribe አትርሱ። ቻው ቻው።